ባሕረ ሐሳቡና እንትኑ አውደ ነገስቱ ስለሚገናኝ ማለት ነው።
እያቀረብነው ያለውን ማስረጃና መረጃ በእያንዳንዱ ወር በእያንዳንዱ ቀን አሁን አንድ ኦርቶዶክሳዊ በአንድ ስንት ማናት፣ በሁለት ማን ነው፣ በሶስት ማን እያልን ብንጠይቀው በየቀኑ የተመደቡትን አማልክት ጠርቶ ይዘልቀዋል። መሪጌታ ወይም ደግሞ ቄስ የሚባሉት ዲያቆናት የሚባሉት ውስጥ ያሉት ደግሞ አመቱን ሙሉ የሚባሉትን ነገሮች ከዚህ ከመጽሐፈ ግጻዌ ጋራ ከስንክሳሩ ጋራ ተያይዞ ባለፈው እንደነገርከን ከ9,000 በላይ አማልክትን ይጠራልሃል። ከ9,000 በላይ የተወረረ ነው የምንለው ለዚህ ነው። የተበላ ነው ማለት አሁን አንተ እድሜህ ላይ ክርስቶስ ኢየሱስን ካወቅክ ጀምሮ ያለህ ዘመን ልዩ እንደሆነ ታስባለህ፣ ታምናለህ።
100%።
ከዛ በፊት ኢየሱስን ሳናውቅ ያሳለፍነው ዘመን እንዴት የሚቆጭ ነው፣ እንዴት በቃ የባከኑ ዘመናት እንደሆኑ ነው የሚገባ። አሁን ግን በእኔና በአንተ እድሜ ላይ በእኔና በአንተ ዘመን ላይ ኢየሱስን አውጀናል፣ ወንጌል አውጀናል። በቃ አሁን ቀንም ሌሊትም እኔና አንተን የሚያስጮኸን የሚያሳስበን የዘላለም ሕይወት ጉዳይ፣ የሰዎች መዳን፣ ምድራችን መፈወሷን ስለምንፈልግ እንጮሃለን እየወጣን። አሁን የምንኖረው ኑሮ ትርጉም ያለው ነው። ኢየሱስን በዘመናችን ላይ claim አድርገናል። የሱ ነው ዘመኔ ብለን ሰጥተነዋል። ልክ እንደዚሁ ኢትዮጵያ ዘመኔ የክርስቶስ ነው ብላ ዘመኗን ለክርስቶስ ስታስረክብ ነው ፈውስ የሚሆንላት። ይሄን ለማድረግ ደግሞ በምድሪቱ ላይ የታወጁ አዋጆች አሉ። ጴንጤውም ሌላውም የተስማማበት ከሆነና እዚህም ዘመን ላይ ትላንት እንደነበረው አማልክት የሚመለኩበት የሚታሰቡበት እንደዚህ ሙታን ክንፍ ያበቀሉ ምን ያበቀሉ ተብለው እነ መጥቆራ ጭምር የታወጁበትን ይህን ዘመን ተቀብለህ claim ስታደርግ ያ ሁሉ እርግማን አንተ ላይ ነው የሚሰራው። ስለዚህ at least ይህ calendar ያንተ እንዳልሆነ ማወጅና የኔ ዘመን ላይ ኢየሱስ ነው የሰለጠነው ብለህ ማወጅ መቻል አለብህ። በቃ ህዝቡ ይሄንን ማወቅ አለበት። በኔ ህይወት በኔ ዘመን ላይ ኢየሱስ ገዢ ነው ማለት አለበት። አሁን ቅድም ስትነግረን በጣም የገረመኝ የዚህ ውሃ አምላክ ይጠራሉ። አባይ ከሆነ የአባይን አምላክ ይጠራሉ። ወይም በዛ ወንዝ ላይ የሚሰራን መንፈስ በዘመኑ ከነበሩ ሰዎች ኪዳን ከተጋቡ ሰዎች ጋር አያይዘው ቤተሰባዊ በሆነ አሰራር የአባይ ቆሌ እያሉ ደም ማፍሰስ፣ ፍየል መጣል፣ ገንዘብ መጣል፣ ወርቅ መጣል፣ ይሄ አሁን ግብር ነው። ለዛ መንፈስ የሚሰጥ ግብር ነው። አሁን ያንን ስላመኑና ስለተቀበሉት ፊታቸውን ይጠመዝዘዋል፣ እግራቸውን ይጠመዝዘዋል፣ እንዳይራመዱ አንገታቸው እንዳይዞር አድርጎ ጠምዝዞ የሚያስቀምጣቸው አሉ። ለምን ስንል ቤተሰቡ በዛ ውሃ ያንን አምላክ ስም እየጠራ ተጠምቋል። አዮ ተዋርሶ ማለት አንዱ እሱ እኮ ነው አይደል እንዴ? በውሃም ይሁን
የሚዋረሱትም እዛ ነው። አዎ የሚዋረሱትም እዛ ነው። እንደገና አባቶችም ሂዱና ግብራችሁን ክፈሉ፣ ወፍ ሳይቀምሰው ከአባይ ውሃ ይዛችሁ ነው ይባላሉ። ወፍ ሳይቀምሰው መቼ? መስከረም 1 ቀን። ወፍ ሳይቀምሰው መቼ? መስከረም 1 ቀን። ወፍ ሳይቀምሰው እኩለ ሌሊት የሚሄድበት ምክንያቱ ይሄ ነው። ወፍ ሳይቀምሰው የአባይን ውሃ አምጡ ይባላል። ከዛ በኋላ በዛ እንትን ይባላል፣ ድግምቱ ይሰራላቸዋል።
በጌታ በኢየሱስ ስለዚህ ተዋርሶ ማለት ይሄ ነው። ተዋርሶ በደምም ይሁን በውሃ የሚታጠብ ደም አፍሶ እንስሳት አርዶም ይሁን ያ ተዋርሶ ማለት ነው። በቃ መንፈሱን ወደ ውስጡ ወደ ቤቱ ወደ ምድሩ የሚያስገባበት አሰራር ነው። ይሄ የረከሰ አሰራር ነው። ለዚህ መፍትሄው ማን ነው ካላችሁን ኢየሱስ ነው። ይሄን መልእክት የምትሰሙ ወገኖቻችን ነፃ መውጣት የምትችሉት በክርስቶስ ኢየሱስ በማመን ነው። ባንተ ላይ ሊሰለጥን የተገባው ቆሌ የለም፣ የተወጋ ይሁን ለዘላለም በጌታ በኢየሱስ ክርስቶስ ስም። በምድራችን ላይ በአራቱም አቅጣጫ የኢትዮጵያን ሕዝብ የኢትዮጵያን ትውልድ generation እየገደለ ያለ የአጋንንት አሰራር፣ የጥልቁ አሰራር፣ የሙታን ሳቢና የተዋርሶ መንፈስ መጽሐፍ የተጻፈለት ደም የሚፈስለት ታቦት የተቀረጸለት በዓል የተሰየመለት መቅደስ የታነጸለት በሙሉ አጋንንት በኢየሱስ ክርስቶስ ስም መሰዊያው ይፍረስ። ምድራችንን ለቆ እንዲሄድ በጌታ በኢየሱስ ስም እናዛለን። የዚህን ትውልድ አንደበት ተጠቅመን ይሄንን እርግማን እንቀለብሰዋለን። ምድሪቱ የኢየሱስ ናት። ዘመኑ የኢየሱስ ነው። ክብር ለኢየሱስ ይሁን። ሃሌሉያ፣
አሜን።
በዚህ መንፈስ ነው እኛ የምንናገረውም የምናስተምረውም በዚህ መንፈስ ነው ወገኖቼ፣ ፈውስ እንዲሆንልህ፣ እንድትድን፣ ነፃ እንድትወጣ።
ከቆልማሚ መንፈስ፣ ከሰላቢ አሰራር፣ ከመስተጻርር፣ ከመስተአብድ፣ ከመስተዋድድ፣ ከመስተፋቅር አሰራር ነፃ እንድትወጣ ነው። ይሄንን መልእክት የምንነግር እኛ ነፃ ወጥተናል፣ እኛ ድነናል፣ እንድትድን ወገኔ። እሺ፣ ይሄንን ካልን ዘንዳ ክርስቶፎሮስ የሚባል አንድም ጻድቅ እንዳለ ይነገራል። አሁንም ያነሳው በዚሁ በመስከረም ወር ከሚነሱ ነገሮች መካከል አንዱ የውሻ ፊት ያላቸው ሰዎች የተባለውን ነው። እስቲ ወደ አንተ ልመልሰው መሪጌታ። እኔ በጣም ስለምበሳጭ አንዳንድ ጊዜ በቃ በዚህ መንፈስ በደንብ በእግዚአብሔር ልጅ በኢየሱስ ስም ማፍረስ ይገባል ብዬ ስለማመን።
ተባረክ፣ በጣም እግዚአብሔር ይባርክ። ክርስቶፎሮስ ያለው እዚህኛው ስንክሳር ላይ ነው። ይሄ የዓመቱ ስንክሳር ነው። ይሄ የዓመቱ ስንክሳር ነው።
ሁለቱም
ይሄኛው ከመስከረም ጀምሮ ያለው ነው። ይሄኛው ደግሞ የሚያዝያ ወሩ ላይ ነው። ይሄ ክርስቶፎሮስ የሚባለው ከአንገቱ በላይ ውሻ መጀመሪያ ሲነሳ መስከረም አንድ ቀን ከአንገታቸው በላይ ውሾች የሆኑ ሰዎች ያሉበት ምድር እንዳለ ይናገራል። እኔ በጣም የሚገርመኝ ራሱ እግዚአብሔርን እኮ መናቅ እኮ ነው። በእውነቱ እግዚአብሔር ሰውን ፈጠረ እንጂ ከአንገቱ በላይ ውሻ የሆነ ሰው አልፈጠረም። በእውነት እኔ እንዲያው እንደዚህ አይነት ትርክት እየተረካችሁ ህዝባችንን የምታስፈራሩ፣ ሰው horror ነው አይነት አስመስላችሁ ውሻ ሰው ከዚህ በላይ ውሻ አለ ብላችሁ ሰውን የምታስፈራሩ አባቶች ስርዓታችሁን ያዙ። በእውነት ይሄ ነውር ነው በጣም። ይሄ በቃ ለስጋ ተብሎ ለእንጀራ ተብሎ እንደዚህ አይነት የጠላት አሰራር በምድራችን ላይ እጅግ በጣም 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 በዘመን ርዝማኔ ተጥሎበት ነው የኖረው። ስለዚህ ይበቃዋል፣ በቃ ህዝቡ ይበቃዋል፣ ልቀቁ፣ ይበቁት፣ ልቀቁት፣ በቃ ኢየሱስ ይበቃዋል።
አሜን።
በጣም በዝቶበታል፣ ይበቃዋል። እና በዚህ ስፍራ ላይ በጣም አጸያፊ የሆነ ነውር የሆነ ትምህርት አግኝቻለሁ። ነውር የሆነ ዳግመኛ በዚህች ቀን 12ቱ ሐዋርያት አንዱ ሐዋርያ በርተሎሜዎስ ምስክር ሆኖ አረፈ ይላል። ምስክር ሆኖ አረፈ። ተመልከቱ። ለዚህም ሐዋርያ ሂዶ ያስተምር ዘንድ እልዋህ በሚባል ሀገር ዕጣ ወጣ። እርሱም ከጴጥሮስ ጋር በአንድነት ሄደ። ተመልከቱ፣ በአንድነት ሄደ። ከሄደ በኋላ ጴጥሮስና እንድሪያስ የተባሉ ሰዎች በአንድነት ከሄዱ በኋላ በላዕተ ሰብእ ገጸ ከለባት የሚባሉ ከአንገታቸው በላይ ውሾች የሆኑ ሰዎች ስላጋጠሟቸው ጴጥሮስ እነዚህን ውሾች በመፍራቱ ምክንያት ይህንን ሰው እንደ ባሪያ ሽጦታል ይላል። ተመልከት እንግዲህ ተጠቀም የሀገሬ ሕዝብ፣ ጴጥሮስ ራሱ እንደ ባሪያ ሽጦታል ይላል። ጴጥሮስ ሰውን የሚሸጥ ነበር ወይ? ጴጥሮስ ለስብከቱ ወጥቶ በላዕተ ሰብእ የሆኑ ሰውን የሚበሉ ከአንገታቸው በላይ ውሾች ያሉበት ሀገር ሄዶ ሰበከ የሚል መጽሐፍ ቅዱስ ማስረጃ የሌለ። ይብን ሰውን ውሻ የሚያደርጉ እና በዚህ ሁኔታ እንደዚህ እያደረገ ገጸ ከልብ የሚባለውን በመፍራቱ ነው ይሄንን ያደረገላቸው። ከዛ በኋላ ግን በጣም የሚገርመው ነገር ሰውን የሚበሉ አንድ ሰዎች ጌታችን ሰውን ከሚበሉ አገር አንዱን ገጸ ከልብ እንዲታዘዝላቸው አደረገላቸው። ሌሎቹ ባይታዘዙም አንዱ ገጸ ከልብ ታዝዞ እንግዲህ ወደ ሐዋርያነትም እንደተመለሰ ይናገራል።
ይሄ ውሻ የሚመስለው
ውሻ የሚመስለው ማለት እንደዚህ እያደረገ ሐዋርያው በርተሎሜዎስ የሚባለው እንደገና ከተሸጠበት ተመልሶ ሰዎችን እንደገና መስበክ እንደጀመረ ይናገራል። እና በመስከረም አንድ ቀን የተተበተበ ትብታብ ነው።
ይሄ ሁሉ
ትብታብ መስከረም አንድ ቀን። እንዲያውም ጊዜ ስለሌለን እንጂ አርኬውን ብንናገር ሌላውንም አንድ ባንድ ብናየው ይሄ እውነቴን ነው ዓመት ሙሉ ተነግሮ አያልቅም። መስከረም አንድ ቀን ብቻ ያለው ማለት ነው። ሌላው ምናልባት አንብበው ከሆነ ወይም ደግሞ መጽሐፉ ካለ ብትለጥፈው ደስ ይለኛል። ገጽ 5 ላይ የአባ ሚልኪን ታሪክ ብናየው አባ ሚልኪ ገዳማ ሰው። አባ ሚልኪ ባጭሩ እንዲያው ለመተረክ ገዳማዊ ሰው ነው እና ገዳም ውስጥ ሲኖር ሲኖር አንድ የሚቀናበት ሰይጣን ነበርና ከገዳም አስወጣዋለሁ ብሎ አቅዶ በንጉሱ አማካኝነት የንጉሱን ልጅ በማሳመም በሽተኛ ሲሆን ንጉሱ ከገዳም እንዲያወጡት ትእዛዝ አዘዘ። ከዛ በኋላ ወታደሮቹን አስጠንቅቆ የላካቸው ይህንን ሚልኪ የሚባል ሰው አመጣችሁ ልጄን የማትፈውሱ ከሆነ እናንተን አርዳችኋለሁ፣ እገላችኋለሁ አለ። እነዚህ ወታደሮች ወደ አባ ሚልኪ ሄደው እባክህን ንጉስ ይህን ይህን ትእዛዝ አዝዟል፣ ስለዚህ አንተን የማንወስድህ ከሆነ እኛ ያልቅልናል፣ ንጉሱ ይገለናል እና እባክህ ሂድልን ምናምን ሲሉት እሺ በቃ እናንተም አትሞቱም፣ እኔ እንኳን በሰው አልሄድም በደመና ሄዳለሁ ብሎ በደመና ተነጥቆ ቀድሟቸው ንጉሱ ጋር ሄዶ ልጁን እንደፈወሰለት የንጉሱ እንደፈወሰለት። ከዛ በኋላ ግን በጣም የሚገርመው ነገር ይህንን አጋንንት እንደ በግ አስሮ ቤት እንደዘጋበት ይናገራል ማለት ነው። አጋንንቱ ከገዳም ሊያወጣው የፈለገውን አጋንንት ንጉሱ ጋር ሄዶ በቀጥታ ይህንን አጋንንቱን ሰይጣኑን አስሮ እንትን ቤት እንደዘጋበት በር እንደቆለፈበት ከዛ በኋላ በቃ ሊሰናበት ወደ ገዳሙ ተመልሶ ሊሄድ ሲል ንጉሱ ልሸኝህ ብሎ ሲወጣ ንጉሱ ከብቶችን የሚያጠጣበት የድንጋይ እንትን አለው። ይሄ የማጠጫ እንደ ምንድን ነው የሚባል አለው እና በጣም ትልቅ ነው። 17 ሰዎች ሊያንቀሳቅሱት አይችልም ይላል። እና ይሄ መነኩሴ ይሄ ገዳማዊ አባ ሚልኪ ያንን ዕቃ ይፈልገዋል። ይሄ እንዲያው ለገዳሜ በጣም የሚጠቅም ነገር ነውና ይህንን ብትሰጠኝ ይለዋል ንጉሱ። እንግዲህ 17 ሰው አያንቀሳቅሱ። እንግዲህ በምንም ኃይል አንተ ኃይል ካለህ የመውሰድ አቅሙ ካለህ ሰዎች የሚያግዙ ከሆነ መውሰድ ትችላለህ ብሎ ፈቀደለት ይላል። ከዛ ትዝ ሲለው ለካ አጋንንቱን ይዞ በር ዘግቶበት ነበረ፣ እንደ ከብት፣ እንደ ጥጃ፣ እንደ በግ ቆልፎበት ነበር። የቆለፍኩበት አጋንንት አለ አይደል? ምን ችግር አለ ብሎ ከፍቶ አጋንንቱን በል ይህንን ድንጋይ ተሸከመዋል።
እሺ
ይህንን ድንጋይ ተሸከመዋል። ከዛ ድንጋዩን አሸክሞት እዚህ አንገቱ ላይ አሸክሞት ከዛ ወደ ገዳም ይዞት ሄደ። ይገርማል። እንትኑን ማለት ነው አጋንንቱ ገዳም ከገባ በኋላ ይህ አጋንንት በመስከረም አንድ ቀን 300 ሰዎች የማያንቀሳቅሱትን ድንጋይ እየተሸከመ እያመጣ ገዳሙን አጥሩን ከሰራለት ከጨረሰ በኋላ ማንንም ከዚህ በኋላ እንዳታሳስት ብሎ በትምህርተ መስቀል የተሰራ የድንጋይ በር አዘጋጅቶ ቤት ሰርቶ ይሄ አባ ሚልኪ የሚባል ነገረኛ ሰውዬ ያን አጋንንቱን ዘግቶበት ሞተ። ልጆችን ገዳማውያንን እንዳታሳስት ከዚህ በኋላ ብሎ ቆልፎበት ነው የሞተው አጋንንቱ።
ወይ ሚልኪ ወይ ሚልኪ።
ወይ ይህንን ማንበብ ከፈለጋችሁ ገጽ 5 ላይ ታገኙታላችሁ በእውነት። እና አሁን አንደኛ ከአጋንንት ጋር ያላቸው ህብረት እነዚህ ሰዎች ምንድን ነው? በእውነቱ አጋንንትን ማቁረብ፣ አጋንንትን ማጽደቅ፣ አጋንንትን ማመንኮስ፣ አጋንንትን እንደ ባሪያ መግዛት፣ አጋንንትን እንትን ጓደኛ ማድረግ ሕማማተ መስቀሉ እንደሚነግረን
መግረዝ ደግሞ አጋንንትን መግረዝ፣
መግረዝ፣ አጋንንትን እንደ በግ ቤት መዝጋት። ይህ ከምን ጋር የሚገናኝ ይመስላል? በቀጥታ ከመናፍስቱ ዓለም ጋር ነው የሚገናኝ።
ትክክል።
ከሰይጣን መንግስት ጋር ነው የሚዛመደው። ሌላ ምንም መንፈሳዊ ልታደርጉት አትችሉም። ስለዚህ መስከረም 1 ሀ ብላችሁ ዘመኑን ስትቀበሉ ዘመነ ኢየሱስ ብላችሁ ካልተቀበላችሁት ከስራችሁ። ዘመኑን ዋጁ ተብሎ እንደተጻፈ ቀኖች ክፉዎች ናቸው፣ ዘመኑን ዋጁ ተብሎ እንደተጻፈ ቀኑን እናንተ ክፉ የሆነውን ቀን ዋጅታችሁ በክርስቶስ ኢየሱስ ስም ዋጅታችሁ ካልተቀበላችሁት ዘመነ ማርቆስ ብላችሁ ዘመነ ዮሐንስ ብላችሁ ወይም ደግሞ ቅዱስ ዮሐንስ ብላችሁ፣ እንቁጣጣሽ ብላችሁ፣ እንቁ ለጣትሽ ብላችሁ ብትቀበሉት በእውነት ፈጽሞ ኪሳራ ውስጥ ገብታችኋል። ኦርቶዶክሳዊ ኪሳራ ውስጥ ገብታችኋል። በዚህ በአንድ ቀን የሚመለከው ይሄ የቤት ጣጣ፣ የመናፍስት አሰራር፣ የሚሳብ አሰራር፣ የደብተራ አሰራር፣ የአባ ሚልኪ አሰራር፣ የገጸ ከልብ አሰራር በአንድ ቀን ነው የሚውለው። በአንድ ቀን ገና ሁለት ላይ አልደረስንም። ዮሐንስ ራሱ እንዲያውም ገና ከሁለት ጀምሮ ነው ታሪኩን በደንብ የሚናገር።
ስለዚህ በጣም በጣም አስደናቂ ነገር ነው እየነገርከን ያለኸው መርጌታ ምስጢሩ። እንኳን ዳንን በእውነት እኔም አንተም ወገኖቻችንም እንኳን ጌታ ረዳን። ሃሌሉያ። አንተ ማን ያወጣው ነበር ይሄን ሁሉ ሰንኮፍ፣ ይሄ ሁሉ ጉድ እንዴ? ማን ይናገረው ነበረ? በእውነት እዛው ተሟሙቆ ክደት ደርቦ ክደት ጠምጥሞ ከመኖር ያወጣን ጌታ ስሙ ለዘላለም ይባረክ። በእውነት እንኳን ወንድሜ የጌታ ሆንክልን። አንተን የመሰለ ሰው በእውነት እንዳለ ግዕዙን፣ ቅዳሴው፣ ሰዓታቱ፣ ኪዳኑ፣ ሊጦኑ፣ መዋስቱ፣ ዝማሬው፣ ቅኔው፣ ድጓው እነዚህን ሁሉ ተምሮ ማደግና እዛው ቤት ውስጥ እያሉ ጌታን አግኝቶ ነፃ መውጣት ይሄ ለእግዚአብሔር መንግስት በጣም በጣም አስፈላጊ የሆነ ነገር እንደሆነ ነው። እግዚአብሔር ምን ያህል ጌታ ኢየሱስ እኔና አንተ ላይ ምን ያህል እንደሰራ ሌሊትና ቀን እስክንለወጥ ድረስ ጌታ ኢየሱስ ምን ያህል invest እንዳደረገብን እኔ እንዲህ አይነት ፕሮግራሞችን ስንሰራ እደነቃለሁ። በቃ ሌሎችም ወንድሞቻችን በየሚዲያው እውነትን እየገለጡ እየጮሁ ያሉትን ስመለከት እንኳን የክርስቶስ ሆንን በእውነት እንጂ ይሄ እኮ የጠለቀ ግልጽ የሆነ የአጋንንት አምልኮ እኮ ነው። ግልጽ የሆነ አሁን እዚህ ጋር ከቀጠልነው ጊዜ አይበቃንም፣ ተመልሰን እንመጣለን ብዬ እንጂ ብዙ የሚነሱ ነጥቦች አሉ። እንዳልከው ገና አልተነካም የዮሐንስ ጉዳይ፣ ገና የመስቀል ጉዳይ እናመጣለን እኮ ገና መስከረም ላይ ካሉ ዕዳዎች መካከል አንዱ ትልቁ ጠብደል ዕዳ መስቀል የሚመለክበት በቁሙ አሁን ነግረናቸዋል። ምንጩን ከገነት ተነቅሎ የመጣ ዛፍ ነው ብለውናል። እንቀጥለዋለን እሱን ራሱ ሰሞኑን ተገናኝተን። አሁን ይሄ ሁሉ መነሳት ያለበት ነጥብ ነው። ገና አልተነካም። ገና ብዙ ጉድ አለ። ግን ዛሬ እዚህ ላይ እናበቃውና ምናልባት በዚህ በውሻው መልክ ዙሪያ አንድ መረጃ ላጋራና እዚህ ጋር የምትመለከቱት ይሄ እንግዲህ ሌላኛው ባለታሪክ ነው። ክርስቶፎሮስ ተብሎ የሚጠራ እንትን ነው እና ይሄም ራሱ ምን አለው እንትን አለው። በነገራችን ላይ ንግርት አለው። እሱ ራሱ ባለታሪክ ነው። እሱ ራሱ በቃ ጻድቅ ተብሎ የሚታሰብ ነው። ፊቱን ተመልከቱ። ከልብ ወሰብ፣ ከልብ ወሰብ። ወይ ጉድ! አሁን አንተ እንደዚህ አይነት ሰው ካባ ደርቦ ቢመጣ እንዴ እንኳን አይደለም ልታወራው በጌታ በኢየሱስ ስም፣ በጌታ በኢየሱስ እግሬ አውጭኝ እንጂ የሚባለው አሁን ከዚህ ጋራ እንኳን ስዕል ብለህ ልትሰቅለው። እስቲ አሁን ኦርቶዶክሳውያን እንግዲህ ወስደሽ ስቀይ ይሄንን ወንድ ከሆንሽ የቆንጆዋን ሴትዮ የማዶናን ስዕል
እየታየኝ አይደለም መጋቢ፣ እየታየ አይደለም። እስቲ በደንብ እንትኑ ምስሉ እየታየ አይደለም።
አሁንስ
ምናልባት እስቲ ሌሎች የሚታያቸው ከሆነ እንጂ እኔ ጋር አልመጣም።
በእውነት?
አዎ አልመጣም።
ቆይ እስቲ አሁንስ እስቲ
የሚገርም ነው። አዎ እኔ ጋር ያለው ኔትወርክ ሊሆን ይችላል። ምናልባት እኔ ጋር ያለው ኔትወርክ ሊሆን ይችላል።
ሊታያችኋል ቅዱሳን ለእናንተ ቫምፓየር፣ አዎ ቫምፓየር እያሉ እየጻፉ ነው።
አዎ
አሁን ይታይሃል ለአንተ?
አይታይም። መንፈሱ ተቆጥቶ ይሆናል።
በጌታ በኢየሱስ ወጋው ራሱን የሚሰውር። Anyway ለሌሎቹ እየታየ ስለሆነ ይሄንን ዝም ብዬ ልናገርና አንተ በኋላ ታየዋለህ። በእርግጠኝነት screen ኑ ላይ ያንተም አለ የኔም አለ።
እኔማ ሳጥነው እኮ ነው የኖርኩኝ መጋቢ፣ አውቀዋለሁ። እኔም
እነዚህን ስናጥን ኖረን ወገኖቼ ያላጠነው አለ እንዴ? በነ አቡዬ ስዕል ስር ያለ ነብርና አንበሳ ስናጥን፣ የአቡዬ አይን ጠጣ የተባለ አሞራ ስናጥን፣ የነማን ነው ደግሞ የነ ጅብ አስራን ጅብ ስናጥን፣ የነ አቡነ አረጋዊን ዘንዶ ስናጥን፣ እንዲህ እንዳለ ደግሞ ባለ አራዊት ባለ እንስሳት እና ይሄንን ስትመለከቱ እዚህ ላይ ጥናት አጥንቼ ከዚህ በፊት በሰፊው አቅርብ ያለሁኝ። በተለይም ሮም ውስጥ ይመለኩ የነበሩ አማልክት በጣም common የሆነ መገለጫ ያላቸው እዚህ ጋር እንደምትመለከቱት በሮም ይደረጉ ከነበሩ አጋንንታዊ አምልኮች መካከል አንዱ ከግብጽ መጣ የሚባል ሐውልት አለ። ይህንኑ ሰው የሚመስል ትርክቶች አሉ። ወደ ግብጽ ስትሄዱ ደግሞ፣ ከሮም ወደ ግብጽ ስትሄዱ ደግሞ አናቢስ ተብሎ የሚጠራ እንደዚሁ የውሻ አንገት ያለው፣ ከስር የሰው አካል ከላይ የውሻ የጥቁር ውሻ አንገት ያለው ታያላችሁ። እዚህ ላይ እንግዲህ ይታያችኋል። ምንድነው የሚለው? Represented by the color black for death and rebirth፣ የሞት አምላክና የዳግመኛ ልደት አምላክ ተብሎ የሚጠራ። He was the guardian of the dead and many magical secrets፣ ብዙ አይነት የጥንቆላ አሰራር ሚስጥራዊ አሰራሮች የሚከናወኑበት ቶህ ወይም ደግሞ አናቢስ ተብሎ የሚጠራ አምላክ ነው። ይሄንን እንግዲህ በሌላ መልክ ኦርቶዶክስ ውስጥ ክርስቶፎሮስ ተብሎ ተጠርቶ ታይዋለ ማለት ነው። እና Egyptian god ነው። ሌሎቹን ስትመለከቱ ይሄኛውም እዚህ ጋር ቶህ ተብሎ የሚጠራው ከዚህ በፊት አቅርቤላችኋለሁኝ። አሁን ኢትዮጵያ ውስጥ ይመጣል እየተባለ እየተነገረ ያለ የቶ መስቀል ቅርጽ ምልክቱ የሆነ ንጉስ ይመጣል እየተባለ የሚነገርለት ባህታዊ ንጉስ የሚባለው ይሄ አሁን እነ አርቲስት ጀማነሽ የምትባለዋ ሴትዮ በሻሿ ላይ ጭምር አስቀርጻ የምታስረው። እነዚህ አማልክት ደግሞ ከስር ይዘውት የሚታዩት የቶ ቅርጽ ነው። አየኸው እንዴት ከመናፍስቱ ዓለም ጋራ የተገናኘ የተቆራኘ ዘወርም ቢል ማለት አሁን ኤልያሳውያንን ነው የሚሉት እነሱ። እንደውም አንድ ቀጠን ሸምገል ያለ ሰውዬ ይዘው መጥተው እኔ ነኝ ኤልያስ ብሏል ሰሞኑን። እና ይሄ የቶ መስቀል ቅርጽ የእነሱ መገለጫ ሆኗል ማለት ነው። የነ ዘንዶ አስራ የነ ጅብ አስራ አሰራሩ አንድ ነው። By the way ምድራችን ላይ ያለ ነገር በሙሉ ስታያይዘው ከግብፅም ጋራ ምንድነው ስሙ ከሮምም ጋራ ስታገናኘው፣ በመካከለኛው ምስራቅ ከሚሰሩ አጋንንታዊ ልምምዶች ጋር ስታገናኘው ያን so እኛ የምንጠብቀው ንጉስ ክርስቶስ ኢየሱስ ነው። ሃሌሉያ።
አሜን።
እኛ የምንጠብቀው ይመጣል የተባለው የተነገረን ኢየሱስ ክርስቶስ ነው። ሌላ የምንጠብቀው ንጉስ የለንም። ባይመጣ ቢቀር አይሻልም? የውሻ ፊት ያለው፣ የአሞራ ፊት ያለው፣ የጅብ ፊት ያለው እንዴ እኛ ሰዎችን ባህሪያቸውን ለውጠው ወደ ጌታ ኢየሱስ ባህሪ እንዲመጡ በትክክል ሰዎች ሆነው ሰው ብቻ ሆነው እንዲገለጡ ነው የምንፈልገው እኛ። ስለዚህ ይሄ በ animal በእንስሳት በአራዊት የሚያሟርት spirit ነው እዛ ቤት ውስጥ እየሰራ ያለው። ስለዚህ ከመስከረም ወር ዕዳዎች ራሳችሁን እንድታድኑ በክርስቶስ ኢየሱስ በማመን ዘወር እንድትሉ በኢየሱስ ስም ይሄንን መልእክት ወደ እናንተ እናደርሳለን። ወንጌል ይለውጣል፣ ወንጌል ያሸንፋል። በማስረጃና በመረጃ ነው እንግዲህ መርጌታም ሲነግራችሁ የነበረውና ከዚህ አንጻር የመጨረሻ መልእክት የምትለውን መርጌታ ምስጢሩ፣ ሰዎች ወደ ጌታ ካልመጡ በተአምር ሊፈወሱና ሊድኑ አይናቸውም ሊበራ አይችልምና ምንድን ነው የመጨረሻ መልእክት ለዛሬው? ግን ሰሞኑን ተገናኝተን የግድ መቀጠል እንዳለብን ይሰማኛል። ጊዜውን ልስጥ ለአንተ።
Okay፣ መልካም፣ እግዚአብሔር ይስጥልኝ። እንግዲህ የመጨረሻ መልእክቴ ሁል ጊዜ የምናገረው ሰዎች እንደዚህ አይነት ትርክት ራሳቸውን ነፃ አውጥተው ወደ ክርስቶስ ዘወር እንዲሉ ነው መልእክት ማስተላለፍ። ወደ እግዚአብሔር ዘወር እንዲሉ፣ ወደ ክርስቶስ እንዲመጡ ነው ሁል ጊዜ መልእክት ማስተላለፈው። እና እውነት ለመናገር በቤተ ክርስቲያናችን ውስጥ እጅግ በርካታ የሆኑ መጽሐፍቶች፣ ስፍር ቁጥር የሌላቸው መጽሐፍቶች በአጠቃላይ ስለ ጥንቆላ ነው የሚያወሩት፣ ጥንቆላ ነው የሚደግፉት። እውነት ለመናገር ይህንን ስንል ሰዎች ለመበሻሸቅ ነው ይሄን የምትሉ፣ እኛ በማስረጃ ነው የምናቀርበው። ገድላትን በል፣ ድርሳናትን በል፣ እንዲሁም ታምራት የሚባሉ መጽሐፍቶችን በል በአጠቃላይ ከመናፍስቱ ዓለም ጋራ ይገናኛል። ከጥንቆላው መጽሐፍ ጋራ ይገናኛል። ይኸውላችሁ እኔ የመጨረሻ መልእክቴን የምናገረው እንደዚህ ብዬ፣ መጽሐፍ ቅዱስ የእግዚአብሔር ቃል በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ እንደመጣ ይናገራል። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁም ደግሞ በአንዱ መታዘዝ ብዙዎች ጻድቃን እንደሆኑ መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 5 ቁጥር 18 እስከ 19 ያስተምረን። አያችሁ፣ እውነት ለመናገር እኮ ቀደም ብላ የነበረችቱ የኢትዮጵያ ቤተክርስቲያን ጤናማ የሆኑ መጽሐፍቶች አሏት። እነዛን ጤናማ መጽሐፍቶች ቀብራ፣ የአሁኗ ቤተክርስቲያን ደግሞ እነዛ ጤናማ የሆኑ መጽሐፍቶችን ቀብራ የራሷን logic፣ የራሷን የጥንቆላ ስርዓት አበጅታ ህዝቡን ወደ ሲኦል እየማገደችው ነው ያለው። ሊቃውንት እንደዚህ ብለው ነግረውን ነበረ። ጤናማ በሆነው መጽሐፍት ወገኖች እኮ ወኢኮነ ተስፋ መድኃኒትነ በሰብእ ወኢክህለ ሰብእ ያድኅነነ እምአዳም እስከ ተፍጻሜተ ዓለም አላ ውእቱ እግዚአብሔር ቃል ዘተሰገወ ከመ ኢይኩን ተስፋነ በሰብእ ወኢይኩን ርጉማነ ወዳእሙ ተስፋነ በእግዚአብሔር ሕያው። እንዲህ አይነት ጤናማ የሆኑ መጽሐፍቶች መውጣትና መሰበክ አለባቸው። መሰበክ አለበት። ወደ አማርኛው ስናመጣው የደህንነታችን አለኝታ በሩቅ ብእሲ የተደረገ አይደለም። ከአዳም ጀምሮ 5500 ዘመን ሲፈጸም፣ ይህ ዘመን እስከሚፈጸም ድረስ ሰው ሊያድነን አልቻለም። ፍጡር ሊያድነን አልቻለም። ሰው የሆነ እግዚአብሔር ቃል አዳነን እንጂ ይላል። በእግዚአብሔር ቃል ነው የዳንነው ወገኖች። ወደ እግዚአብሔር ቃል ዘወር ልንል ይገባናል። መጽሐፍ ቅዱስ የእግዚአብሔር ቃል ሮሜ 10 ቁጥር 17 ላይ ገብተን ስናነብ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ነው የሚለው። በገድል ነው፣ በስንክሳር ነው፣ በታምረ ማርያም ነው፣ በገድላት ነው፣ በድርሳናት ነው፣ እንዲሁም በጥንቆላ መጽሐፍቶች፣ ጥበብ በሚባሉ መጽሐፍቶች ነው ይለን። ዛሬ ቤተ ክርስቲያናችን ዝም ብላ ከጎረቤት ሀገርም ከራሷም በደብተራ መንፈስ እየተመሩ በጻፏቸው የጥንቆላ መጽሐፍቶች እየተነዳች ህዝቡን እየበዘበዘች ህዝቡን ወደ ሲኦል እየማገደች ነው ያለችው። ስለዚህ እኔ የመጨረሻ መልእክቴ ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ መልእክቴ ነው ወገኖች።
አሜን።
ከእንደዚህ አይነት ባዕድ ትምህርት፣ ከእንደዚህ አይነት እንግዳ ትምህርት ቀድሞውኑ ያልነበራት ቤተክርስቲያናችን ቀድሞውኑ ያልነበራት ባዕድ ትምህርት፣ እንግዳ ትምህርት፣ የአጋንንት ትምህርት፣ የጥንቆላ ትምህርት ነው ተቀብላ ህዝቡን እየማገደችው ያለ። ለዚህ ደግሞ እኛ ዋጋ ለመክፈል ዝግጁዎች ነን። ወንጌልን እየሰበክን እሽሩሩ እንደማንባል እናውቀዋል። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ የመጨረሻ መልእክቴ ወአልቦ ካልእ ስም በታሕተ ሰማይ ዘይትወሃብ ለወልደ እጓለ እመሕያው በዘየሐዩ።
ወአልቦ
ካልእ
ይበል።
አልቦ ካልእ ስም በታሕተ ሰማይ ዘይትወሃብ ዘይትወሃብ እጓለ እመሕያው በዘያ። ይህ ሲተረጎም ሐዋርያት መጽሐፍ ምዕራፍ 4 ቁጥር 12 ላይ ያለው ቃል ነው።
ድንቅ ነው።
መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች ሁሉ የተሰጠ ስም ከሰማይ በታች ሌላ የለም ይላል።
አሜን።
ሌላ የለም ከተባለ መቅበዝበዝ አያስፈልግም። ሌላ የለም ከተባለ መንከራተት አያስፈልግም።
ኢየሱስ ጌታ።
መልእክቴ ነው። እወዳችኋለሁኝ። የዚህም ፕሮግራም ባለቤት መጋቢ ትዝታውን እጅግ በጣም በጣም ስለጋበዝከኝ እግዚአብሔር ይባርክህ እያልኩኝ በዚህ ጨርሳለሁ።
አሜን አሜን። ተባረክ።
ተባረኩልኝ።
እሺ፣ ጸጋ ይብዛል። ድንቅ ነው፣ ድንቅ ነው። መሪጌታ ምስጢሩ፣ ጌታ ኢየሱስ ዘመንህን ይባርክ፣ አገልግሎትህ ይባረክ። እንደዚህ ለእግዚአብሔር ቃል ቆርጠው የተነሱ ወንድሞችን መደገፍ፣ ሚኒስትሪያቸውን መደገፍ ከሁላችን የሚጠበቅ ተግባር ነው። አደራ ላለሁኝ በሚያስፈልገው ነገር ወንድማችንን ደግፉ፣ ካጠገቡ እንድትቆሙ። ሌሎችም ለወንጌል እየተጋደሉ ያሉ በጣም ብዙ ወገኖች አሉና ይሄ የወንጌል ዘመን ነው ወገኖቼ። እውነትን ደፍረን እየተናገርን ነው። በእግዚአብሔር ጸጋ እያገለገልን ነው። ሰዎች ደግሞ ከጨለማ እያመለጡ እየዳኑ ነው ያሉት እና እግዚአብሔር በዘመኑ ሊሰራ ያቀደውን የመንግስቱን ስራ አብረን እጅ ለእጅ ተያይዘን እንድንሰራ፣ ህዝቡን ከጨለማ ነጥቀን እንድናወጣ አብራችሁን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁ። ስለነበረን ጊዜ ሁሉ አምላካችን።